ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ከአገር ቤት ከአፍሪካና ከዓለም አቀፍ ለሰዓቱ የያዝናቸውን ዜናዎቻችን ይዘን ቀርበናል። አብራችን ቆዩ። በህገወጥ የገንዘብ ዝውውር ላይ ተሳትፈዋል ባላቸው ድርጅቶች ላይ ምርመራ እንዲካሄድ ብሔራዊ ባንክ ለአሜሪካ ጥሪ አቀረበ። የኢትዮጵያ ብሔራዊ ባንክ በአሜሪካ ግዛቶች ውስጥ በሚገኙ አራት የገንዘብ ዝውውር አገልግሎት ሰጪዎች ላይ በህገወጥ ተግባራት ተሳትፎ እንዳላቸው በመግለጽ ምርመራ እንዲካሄድላቸው ለአሜሪካ ባለስልጣናት ጥያቄ አቅርቧል። ባንኩ ለውጭ ሀገር ኢትዮጵያውያን ማህበረሰብ ባስተላለፈው ማሳሰቢያ ሽጌ ገንዘብ ዝውውር፣ አዶሊስ ገንዘብ ዝውውር፣ ራማዳ ፔ እና ታች የገንዘብ ዝውውር የተባሉ ድርጅቶች በህገወጥ የገንዘብ ዝውውርና የሽብርተኝነት የገንዘብ ምንጭነት ተግባራት ላይ ተሰማርተዋልም ብለዋል። ማዕከላዊ ባንኩ እንዳብራራው እነዚህ ድርጅቶች ከውጭ ሀገር ከሚኖሩ ኢትዮጵያውያን የሚሰበስበውን ገንዘብ ለህገወጥ ተግባራት በማዋል የኢትዮጵያን የፋይናንስ ስርዓት ለማናጋትና የገበያ ዋጋን ለመረበሽ እየሰሩ ይገኛሉም ብለዋል። በመሆኑም ብሔራዊ ባንክ የኢትዮጵያ ማህበረሰብ ገንዘባቸውን በህጋዊና ደህንነቱ በተጠበቀ መንገድ እንዲልኩ ከእነዚህ አራት ድርጅቶች ጋር ማንኛውንም የገንዘብ ልውውጥ እንዳያደርጉም አሳስቧል። እነዚህን ድርጅቶች የሚጠቀሙ ሰዎች ገንዘባቸው ለተላከለት ሰው እንደሚደርስ ምንም ዋስትና እንደሌለና ሊወረስ እንደሚችልም ባንኩ አስጠንቅቋል። ወደ 20 ሚሊዮን የሚጠጉ ልጃገረዶች ያለዕድሜ ጋብቻ መፈጸማቸውን አንድ ጥናት አመላክቷል። በኢትዮጵያ 19.9 ሚሊዮን ልጃገረዶች 18 ዓመት ሳይሞላቸው ያለ ዕድሜ ጋብቻ መፈጸማቸውን የተባበሩት መንግስታት የህጻናት ፈንድ ዩኒሴፍና የተባበሩት መንግስታት የህዝብ ፈንድ ዩኤንኤፍፒ በጋራ ባወጡት ሪፖርት ገልጸዋል። በዓለም አቀፍ ደረጃ ከሚፈጸመው 650 ሚሊዮን ያለ ዕድሜ ጋብቻ መካከል 3.1% የሚሆነው በኢትዮጵያ እንደሚፈጸም የጠቆመው ሪፖርቱ ይህም ሀገሪቱ ከፍተኛውን ድርሻ እንድትይዝ አድርጓታልም ብሏል። ያለ ዕድሜ ጋብቻ ከፈጸሙት ወደ 20 ሚሊዮን ገደማ ልጃገረዶች መካከል 8.7 ሚሊዮን የሚሆኑት ዕድሜያቸው ከ15 ዓመት በታች ሲሆን ቀሪዎቹ ዕድሜያቸው ከ16 እስከ 17 ባለው የዕድሜ ክልል ውስጥ መሆኑን በሪፖርቱ ላይ ተመላክቷል። ያለ ዕድሜያቸው ጋብቻ ከሚፈጸምባቸው ክልሎች መካከልም አፋር ክልል ከፍተኛውን ድርሻ እንደሚይዝ በሪፖርቱ የተመላከተ ሲሆን ቤኒሻንጉል ጉሙዝ፣ ሶማሌ፣ ኦሮሚያ፣ ጋምቤላ፣ አማራና ትግራይ ክልሎች እንደ ቅደም ተከተላቸው ተቀምጠዋል። በአዲስ አበባም ያለ ዕድሜ ጋብቻ እየተፈጸመ መሆኑን ሪፖርቱ አመላክቷል። ከቅርብ ጊዜ ወዲህ የተደረገው የኢኮኖሚ ማሻሻያና የገንዘብ ምንዛሪ ተመን መለወጥ በሀገሪቱ ያለውን የኑሮ ውድነት እንዳባባሰው የሚጠቁመው ሪፖርቱ ይህም በተለይም በሰሜኑ የሀገሪቱ አካባቢዎች ካሉ ግጭቶች ጋር ተዳምሮ ያለ ዕድሜ ጋብቻና የልጃገረዶችን ጥቃት እንዳባባሰውም ገልጿል። በአማራ ክልል ያለው ግጭት በርካታ ማህበረሰብን ከማፈናቀሉም ባሻገር ቤተሰቦች ሲቸገሩ ሴት ልጆቻቸውን እድሜያቸው ሳይደርስ ለጋብቻ አሳልፈው እንደሚሰጡ እንዲሁም ለህገወጥ ዝውውር ተጋላጭ እንደሚሆኑ በሪፖርቱ ላይ ተመላክቷል። የኢንዱስትሪ ፓርኮች ከውጭ ንግድ ለማግኘት ያቀደውን ገቢ ማሳካት እንዳልቻለ ገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፈው በጀት ዓመት ከውጭ ንግድ ለማግኘት ያቀደውን ገቢ ሙሉ በሙሉ ማሳካት እንዳልቻለ አስታውቋል። ኮርፖሬሽኑ 146 ሚሊዮን የአሜሪካን ዶላር ገቢ ለማግኘት አቅዶ የነበረ ቢሆንም ማግኘት የቻለው 124 ሚሊዮን ዶላር ብቻ መሆኑን አመላክቷል። ይህም ከታቀደው በ22 ሚሊዮን ዶላር ያነሰ መሆኑን ከዘገባው መረዳት ተችሏል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ የውጭ ንግድ ገቢ የእቅዱን 85% ያህል ማሳካት መቻሉን አስታውቀዋል። በተቃራኒው በበጀት ዓመቱ የተገኘው አጠቃላይ የ4 ቢሊዮን ብር ገቢ የእቅዱን 99% ማሳካት መቻሉን ገልጸዋል። በተጨማሪም ኮርፖሬሽኑ በተተኪ ምርት እንቅስቃሴ ከ18 ቢሊዮን ብር በላይ ዋጋ ያላቸው ምርቶች መመረታቸውን ጠቁመው ይህም ከእቅዱ በላይ ነውም ብለዋል። ከ48,900 በላይ ለሚሆኑ ዜጎችም የስራ ዕድል መፍጠር መቻሉንም አክለዋል። ዘገባው የካፒታል ጋዜጣ ነው። በአንድ ሳምንት ከ18,000 በላይ የቤት እንስሳት መሞታቸው። በማዕከላዊ ትግራይ ክልል ተንቤን ወረዳ የተከሰተው ድርቅ ከፍተኛ ስጋት የፈጠረ ሲሆን በድርቁ ያከር በተባለ አካባቢ ብቻ ከ18,000 በላይ የቤት እንስሳት ሲሞቱ በመቶዎች የሚቆጠር ሄክታር የእርሻ መሬት ደግሞ መውደሙን የአካባቢው አስተዳደር አስታውቋል። የወረዳው የኢኮኖሚ ዘርፍ ኃላፊ የሆኑት ጎይቶም ገብረ ሐዋርያ ለትግራይ ክልል አደጋ መከላከል ኮሚሽን ቢሮ በጻፉት ደብዳቤ ዝናብ ባለመኖሩና በመኖ እጥረት ምክንያት 184 ከብቶች፣ 900 አህዮች፣ ከ4500 በላይ በጎች፣ ከ13,000 በላይ ፍየሎች መሞታቸውንና የማር ንቦች ሙሉ ለሙሉ መጥፋታቸውን ገልጸዋል።
አያይዘውም እስከ ዛሬ ድረስ ዝናብ በአካባቢው አለመጣሉ ደግሞ ይበልጥ ሁኔታውን አሳሳቢ አድርጎታልም ብለዋል። እንደሳቸው ገለጻ በህጻናትና በእድሜ በገፉ ሰዎች ላይ የተመጣጠነ የምግብ እጥረት ምልክቶች እንደ እብጠት ያሉና ሌሎችም ከረሃብ ጋር የተያያዙ ምልክቶች እየታዩ ይገኛሉ ብለዋል። በድርቁ ምክንያት 650 ሄክታር የእርሻ መሬት ሳይዘራ የቀረ ሲሆን 50 ሄክታር ሰሊጥ ደግሞ መብቀል አለመቻሉን ጠቁመዋል። በከተማይቱ የቀላል ባቡር ትራንስፖርት እየተሰጠ ያለው በ19 ባቡሮች ብቻ ነው ተባለ። በአዲስ አበባ የሚገኙ 41 ቀላል ባቡሮችን ሙሉ ለሙሉ ወደ ስራ ለማስገባት ከውጭ ተቋማት የበጀት ድጋፍ እየተፈለገ መሆኑን የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት አስታውቋል። ድርጅቱ ይህን የገለጸው የአዲስ አበባ ትራንስፖርት ቢሮና ተጠሪ ተቋማት የ2017 በጀት ዓመት ክንውንና የቀጣይ ዓመት እቅድ ላይ ሐምሌ 25 ቀን 2017 ዓ.ም በተሰጠ ጋዜጣዊ መግለጫ ላይ ነው። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ዋና ስራ አስፈጻሚ ዶክተር ብርሃነ አበባ የድርጅቱ ሕልውናን ለማረጋገጥ የአመራር ለውጥ በማድረግ እየተሰራ ይገኛልም ብለዋል። ድርጅቱ ካሉት 41 ባቡሮች ውስጥ በአሁኑ ወቅት አገልግሎት እየሰጡ ያሉት 19 ብቻ መሆናቸውንም ገልጸዋል። ሆኖም አገልግሎት እየሰጡ ያሉት ቀላል ባቡሮች ከግማሽ በታች መሆናቸውን የገለጹት ዋና ስራ አስፈጻሚው ያሉትን ባቡሮች ሙሉ ለሙሉ ወደ ስራ ለማስገባት ከተለያዩ ሀገሮችና ድርጅቶች በጀት የማፈላለግ ስራ እየተሰራ ይገኛልን ብለዋል። እየተገባደደ ባለው የ2017 ዓ.ም ለ16.8 ሚሊዮን ዜጎች የትራንስፖርት አገልግሎት መሰጠቱን ገልጸዋል። ከሰጠው አገልግሎትም 257 ሚሊዮን ብር ገቢ ማግኘቱንም ተናግረዋል። የአዲስ አበባ ቀላል ባቡር ፕሮጀክት ከፍተኛ የሕዝብ ሀብት ፈሰስ እንደተደረገበት በማንሳት አገልግሎቱን ማስፋፋት ላይ ትኩረት ተደርጎ እንደሚሰራም ገልጸዋል። 41 ያህሉ ቀላል ባቡሮችን ሙሉ ለሙሉ ወደ ስራ ለማስገባት የውጭ ተቋማት የበጀት ድጋፍ እየተፈለገ ስለመሆኑም አክለዋል። ዘገባው የሪፖርተር ነው። ተቋማቱ ለኮንጎ ቀውስ ፖለቲካዊ መፍትሄ ለማፈላለግ በጋራ ለመስራት ተስማሙ። የምስራቅ አፍሪካ ማህበረሰብና የደቡብ አፍሪካ የልማት ማህበረሰብ የኮንጎ ዲሞክራሲያዊ ሪፐብሊክን ቀውስ ለመግታት ቀጠናዊ የሰላም ጥረቶችን ለማስተባበር መስማማታቸውን የኦል አፍሪካን ድረገጽ ዘገባ ያመላክታል። የደቡብ አፍሪካ የልማት ማህበረሰብ ሊቀመንበር የሆኑት የዚምባብዌው ፕሬዚዳንት ኤመርሰን ምናንጋግዋና የምስራቅ አፍሪካ ማህበረሰብ ሊቀመንበር ዊሊያም ሩቶ የምስራቅ ኮንጎን ሰላም ለማጠናከር በናይሮቢ የከፍተኛ ደረጃ ውይይት ማካሄዳቸውን የዚምባብዌ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ገልጿል። በስብሰባውም የአፍሪካ ህብረት ኮሚሽን፣ የደቡብ አፍሪካ የልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ የቴክኒክ ጽህፈት ቤቶቻቸውን በአፍሪካ ህብረት አመራር ስር እንዲያዋህዱ ስምምነት ላይ ተደርሷልም ተብሏል። የሶስቱ ተቋማት ጥምረትም በዋናነት ለአህጉሪቱ ሰላም እንዲሰራ ይጠበቃልም ተብሏል። በዚሁ ስብሰባ ላይ የኬንያ ፕሬዝዳንት የኮንጎ ዲሞክራሲያዊ ሪፐብሊክ መረጋጋት ለመካከለኛው አፍሪካ ብቻ ሳይሆን ለመላው አህጉራችን ሰላምና ኢኮኖሚያዊ እድገትም ወሳኝ ነው ሲሉ ተናግረዋል። ምናንጋግዋ በበኩላቸው በኮንጎ ዲሞክራሲያዊ ሪፐብሊክ የሚገኙ ወንድሞቻችንና እህቶቻችን ዘላቂ ሰላምና ብሔራዊ አንድነትን እንዲያገኙ ለማረጋገጥ ቁርጠኞች ነንም ብለዋል። ኮንጎ ዲሞክራሲያዊ ሪፐብሊክና ሩዋንዳ የኢኮኖሚ ውህደት ማዕቀፍ ለመጀመር ተስማሙ። ሀገራቱ ሰኔ 27 ቀን በፈረሙት የሰላም ስምምነት መሰረት የቀጠናዊ ኢኮኖሚያዊ ውህደት ማዕቀፍ መርሆች ላይ መግባባታቸውን የአሜሪካን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ገልጿል። ሀገራቱ በኃይል፣ በመሰረተ ልማት፣ በማዕድን ቁፋሮ፣ በብሔራዊ ፓርክ አስተዳደር፣ በቱሪዝምና በህብረተሰብ ጤና በመተባበር በምስራቅና በመካከለኛው አፍሪካ ቀጠና የኢኮኖሚ እድገት ያፋጥናሉ ሲል መግለጫው አመላክቷል። የደህንነትና ኢኮኖሚያዊ ትብብርን ለማጠናከር ትርጉም ያላቸው እርምጃዎች እየተወሰዱ ስለመሆኑም የስምምነቱ ትግበራ ተቆጣጣሪ ኮሚቴው አስታውቋል። ትራምፕ የኒውክሌር ሰርጓጅ መርከቦች በተጠንቀቅ እንዲቆሙ አዘዙ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ የሰጡትን አስተያየት ተከትሎ ሁለት የኒውክሌር ሰርጓጅ መርከቦች በተጠንቀቅ እንዲቆሙ አዘዋል። ዶናልድ ትራምፕና የቀድሞ የሩሲያው ፕሬዚዳንት ዲሚትሪ ሜድቬዴቭ አሜሪካ ለሩሲያ በሰጠችው የታሪፍ ቀነ ገደብ ዙሪያ ባለፉት ቀናት ቃላት ሲወራወሩ እንደነበር ይታወቃል። ዶናልድ ትራምፕ ከ2 ሳምንታት በፊት ሩሲያ ከዩክሬን ጋር የምታደርገው ጦርነት ላይ የተኩስ አቁም እንድታደርግ የ50 ቀናት ቀነ ገደብ በመስጠት ይህ የማይሆን ከሆነ ታሪፍ እንደሚጣልባት ዝተውም ነበር። ትራምፕ ይህንን ካሉ በኋላ ባለፈው ሳምንት ቀነ ገደቡን ከ10 እስከ 12 ቀን ማውረዳቸውን ተከትሎ የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ትራምፕ የዛቻ ጨዋታ ጀምረዋል ሲሉ ነቅፈዋል። ከዛም ባለፈ አሜሪካ እያደረገች በምትገኘው ነገር ራሷን ወደ ጦርነት እየጋበዘች ነው ያሉት ሜድቬዴቭ ይህ የሚሆን ከሆነ ሩሲያ የኒውክለር ጦር መሳሪያ ልትጠቀም እንደምትችል የሚጠቁም አስተያየት ሰጥተዋል። ትራምፕ የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የሰጡትን አስተያየት ግጭት ቀስቃሽ እንደሆነ በመግለጽ ከሚሰጧቸው መሰል ያልተገቡ አስተያየቶች እንዲቆጠቡም አስጠንቅቀዋል።
ይህንን መሰል ንግግሮች ወዳልተፈለገ ግጭት ሊያመሩ ይችላሉ ያሉት ትራምፕ ይህ እንደማይሆን ተስፋ አደርጋለሁ ሲሉ በትሩዝ የማህበራዊ ትስስር ገጻቸው ላይ ገልጸዋል። በዚህም ሁለት የኒኩለር ሰርጓጅ መርከቦች በተገቢ ቦታ እንዲቀመጡ ማዘዛቸውንም ተናግረዋል። ውድ ቤተሰቦቻችን፣ ከጂፋሬ ቲዩብ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ፣ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።